السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች፣ የምታቆኝ የማታቆኝ፣ እኔ ማቃችሁ እናንተ ማታቆኝ፣ እናንተ ምታቆኝ እኔ ማላቃችሁ፣ ሁላችሁንም ባላችሁበት የአላህ እዝነት ራህመት ርህራሄው አይለያችሁ ብያለውኝ። Like፣ share፣ subscribe አድርጋችሁን ለምታበረታቱኝ جزاكم الله خيرا። ያው እኔ ምንም ነገር እየሰራሁበት አይደለም። በቻናሌ ብዙ ጊዜ ማሳልፈው ያው ሁላችንም እናውቃለን፣ የማዳም ቤት ያለን እህቶች እርስ በራሳችን እንረዳዳለን ብዬ አስባለሁ። እኔ ብቻዬን ነኝ፣ ሌላ የሚያግዘኝ ሰው የለም። ፎቅና ብድር ልብስ እኔ ነኝ፣ ምግብ እኔ ነኝ የምሰራው። በጣም ከባድ ነው። አልሐምዱሊላህ ረብል ዓለሚን። ከሁሉም ነገር ደግሞ የሚቀድመው ጤንነት ነው። ጤና ካላችሁ ሰዎች ማይጨቃጨቁ ነገር ከሆነ፣ ውሰጂ አምጪ የማይሉ ነገር ከሆነ ስራው ቀላል ነው። እኛ የሚያደክመን የሰው ምላስ ነው። አንዱን ስራ ይዘን አንዱን ስንለቅ፣ አንዱን ሳንጨርስ አንዱን ሲያዙን ለራሳችንም ግራ ይገባናል። አልሐምዱሊላህ እኔ ጋር እንደዛ ነገር ስለሌለ ሁሉንም ነገር ከበሽታም ከምንም ችዬ እሰራለሁ። እኔ አልሐምዱሊላህ በጣም ስራ እወዳለሁ። በጣም ስራ እወዳለሁ። ሲያመኝም እንተ ሰው አይደለሁም። ሰው ልረፍ እንኳን ውጭ የሚሰራ ሰው ብዙ ጊዜ አያለውኝ። ትንሽ ሲያማቸው ኧረ ማረፍ አለብኝ አሞኛል፣ እስካሁን ሰርቻለሁ፣ 5 ወር 6 ወር ኢጃዛ ሳልወጣ ሰርቻለሁ፣ ማረፍ አለብኝ፣ 15 ልረፍ ምናምን ይላሉ። እኔ የሚታየኝ ቶሎ ቶሎ ሰርቼ ሀገር መግባት ብቻ ነው። ቤተሰብ ይናፍቃል። እኛ ደግሞ ብዙ ነገሮችን ይጠብቁናል። ይሄን ይሄንን እያሰብኩኝ አንድ ቀን እረፍት የሚባል ነገር አላውቅም እና ቪዲዮም ለመስራት ደግሞ ብዙ ጊዜ አይመቸኝም ለማለት ፈልጌ ነው። ሌላ ደግሞ በቃ ብዙ ነገሮችን ሚዲያ ላይ ሳይ ወላሂ ልረቅ ብዬ አስብና ከዛ በጣም ወዳቸው ልለያቸው ማልፈልግ ጓደኞች አግኝቼበታለሁ። በተለይ በዚህ ዩቲዩብ ማለት ነው። እሱን እሱን ሳስብ ለምን እተዋለሁ የሚል ነገር ይመጣብኛል። ዩቲዩብ ያላስመረረው የለም። ሰብር ያስፈልጋል። ጥሩ ነገር ይዘን መምጣት አለብን። ይሄንን ነገር ስናደርግ ደግሞ የራሳችን ሲሆን የተሻለ ይሆናል። ብዙ ሰዎች የራሳቸውን idea ትተው የሰውን በቃ ይዘው የሚመጡ ሰዎች አሉ። እኛ መጥፎ ነገር ስንሰራ መጥፎ ሰዎች ይከተሉናል። ጥሩ ነገር ስንሰራ ደግሞ ያን ያክልም ጥሩ ሰዎች ይከተሉናል። እና በራሳችን ይሄ በቃ እኔ ለዚህ ነገር ነው የመጣሁት፣ በዚህ ነገር መቀጠል አለብኝ፣ ከተከተሉኝ ይከተሉኝ፣ ካልተከተሉኝ አይከተሉኝ ብለን የራሳችንን የሆነ ነገር ቀንጨብ አድርገን ብናመጣ ለራሳችንም የተሻለ ነገር ይሆናል። ለምን ዛሬ አንድ ነገር ሰርተን ነገ ደግሞ አንድ ነገር ስንሰራ በዙሪያ ያሉ ሰዎች ሊርቁን ይችላሉ። ጥሩ ከሰራን ያው ጥሩ ሰው ይከተለናል ብያቸዋለሁ። መጥፎ ከሰራንም ደግሞ እንደዛው መጥፎ ሰው ይከተለናል። ግን ጥሩ ስንሰራ የተሻለ ይሆናል። ሰው ባይከተለን ራሱ አላህንም ሳናስከፋ በቃ ዲናችን በሚፈቅደው መልኩ ሲሆን የተሻለ ይሆናል ብዬ አስባለሁኝ። ኢንሻላህ ሀገራችን ስንገባ ደግሞ ጥሩ ጥሩ ነገሮችን እንሰራበታለን። ባንሰራበት ራሱ እንደሚሰራበት ሰው እንሰጠዋለን። እና እዚያ ማዳም ቤት እያለን ብዙ ጊዜ አይመቸንም፣ ግን ነፃ ዋይፋይ ስለሆነ እርስ በራሳችን መተባበር መተጋገዝ የሚልባል ነገር አለና እንተባበር፣ እንተጋገዝ። በምላስ ብቻ ሳይሆን ሀቂቀተን ብዙ ጊዜ በምላስ ብቻ ነው ቅንነት ለራስ ነው እንላለን። ግን ቅን ሳንሆን ቅንነት ለራስ ነው የሚለው ነገር በምላሳችን ብቻ መሆን የለበትም። በተግባር ማሳየት አለብን። ሰዓት የሚፈልጉ ሰዎች አሉ። ሰዓት ማገዝ፣ subscribe ልመና፣ ለ subscribe ለ3 ደቂቃ ለ4 ደቂቃ subscribe ለምናደርገው ነገር እሱን ልመና። ሌላ ደግሞ በር የሚባል ነገር አለ። በህይወቴ ሀቂቀተን እንደ ዩቲዩብ ምንም ነገር ለምኜ አላውቅም።
እና ሌላ ይቅርና ብድር የሚባል ነገር ራሱ እፈራለሁ፣ እንኳን ልመና ቀርቶ ማለት ነው። እርስ በራሳችን ባንለማመን፣ ቅን ብንሆን፣ ልባችን ቀድመን ብናሳምናት የተሻለ ይሆናል። ቅን ከሆንን ቅን ሰዎችን አናጣም። መጀመሪያ ግን ራሳችን ቅን እንሆን፣ ለዛኛው ሰው ሰርተን እናሳየው። ሳይጠይቋችሁ subscribe ካደረጋችሁ፣ ሄዳችሁ comment ከጻፋችሁላቸው፣ በተከታታይ ካበረታታችሁ፣ ወላሂ ያ ሰው subscribe ባያደርጋችሁ ራሱ የሆነ ጊዜ ሲያይ መቶ subscribe ያደርጋቸዋል። እና እርስ በራሳችን አብረን እንደግ፣ እንተዛዘን፣ ቅን እንሁን። የሰውን idea ይዘን ከመምጣት ደግሞ እንራቅ። ብዙ ሰዎች አንድ ያኔ እህታችን የሆነ ነገር ብላ ዛሬ ከፖሰተች፣ ባሌ የሆነ ነገር አደረገኝ፣ ጓደኛ የሆነ ነገር አደረገችኝ ብላ ከፖሰተች፣ ነገ ተነስታ አንዷ አከሌ እኮ እንደዚህ ያደረገች፣ ጓደኛ እኮ እንደዚህ ያደረገችባት እንላለን። ይሄ ሁሉ ምንድን ነው? የሰው ያኔ ሀሜት ነው። የ live ላይ ገብተን 24 ሰዓት ስለ እሷ ነው የምናወራው። ስለዛችኛው ምንም ማታቀን ማናቃት ማለት ነው። ይሄ ሁሉ ሀሜት ነው። እና prank የሚባል ነገር አለ። Prank ደግሞ በውሸት የተሞላ ነው። ወይኔ እንደዚህ ሆንኩኝ ስትልሽ ወላሂ በይ ብለሽ ልትማኝ ትችላለሽ። ታስሚያታለሽ ያቺን እህትሽን ማለት ነው። ተወላከፍኩኝ። አለኩል ያህልን በተለይ በተለይ እኛ ጥሩ ነገሮችን ይዘን እንምጣ። ጥሩ ንግግር ራሱ እኮ ሰደቃ ነው። ስለዚህ እርስ በራሳችንን እናበረታታ እላችኋለሁኝ። አበዛውባችሁ፣ ይቅርታ አድርጉልኝ። ለአላህ ስብሓነ ወተዓላ ብዬ እወዳችኋለሁ። አላህ ስብሓነ ወተዓላ ከኔ በላይ ይውደዳችሁ። አላህ ረመዳንም ከፊት ለፊታችን አምጥቶልናል። ደርሰው ከሚጾሙ ባሪያዎቹ ያደርገን፣ ወንጀላችንን ይማርልን፣ በሐቅ ምንጸና ሰው አላህ ያደርገን እላችኋለሁ ውዶቼ። አላህ ያግዛችሁ። የታመማችሁ አላህ አፊያ ያደርጋችሁ። በሰው ሀገር የሚሰቃዩ ወገኖቻችን አላህ ፈረጁን ቅርብ ያደርግላቸው። አሜን በሉ፣ አሜን በሉ። Like፣ share፣ subscribe አድርጉ። ሌላ ምንድን ነው የሚባለው? እንደዛም ይባላል። ፋፊ እኮ ናት በህልሜ መጥቶብኛል ብላለች። Like አድርጎ ስል ስነሳ በህልሜ ነው ብላለች። አሁን ይሄ ነገር ያው እኔም እየተጠነቀቅኩኝ ነው የምናገረው፣ ለምን ልምድ እንዳይሆንብኝ። ለማንኛውም ከተመቻችሁ like፣ share፣ subscribe አድርጉ። እህት ወንድሞቻችን ከኛ በታች ያሉትን ወደ ላይ ከፍ አድርጓቸው፣ like አድርጓቸው፣ ሄዳችሁ comment ጻፉላቸው። ቤተሰብ ባያረጓችሁ ራሱ ደጋግማችሁ comment ጻፉላቸው፣ ይመጣሉ፣ subscribe ያደርጋሉ፣ like ያደርጋሉ፣ share ያደርጋሉ። ቅን መሆን ለራስ ነው። ቀድመን ቅን እንሆን ብያቸዋለሁ፣ ደጋገምኩት እና ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።